Marketing ምንድን ነው? እስቲ እንግዲህ ዛሬ ስለ marketing ነው የምናየው። እና marketing የምንለው ነገር ቃሉ የእንግሊዝኛ ቃል ነው። በአማርኛ ትክክለኛ የሆነ ቀጥተኛ የሆነ ትርጉም የለውም። ግን አንዳንድ ምሁራኖች የተለያየ አይነት definition ይሰጡታል፣ ትርጉም ይሰጡታል። እና ያንን ትርጉም ተመርኩዘን ነው እኛም ልናወራው የምንችለው። እና marketing የምንለው ነገር እንግዲህ አንድ የስራ ተቋም ውስጥ የተለያየ አይነት የስራ ክፍሎች አሉ። ለምሳሌ የፋይናንስ ክፍል አለ፣ የግዢ ክፍል አለ፣ የሽያጭ ክፍል አለ፣ የንብረት ክፍል አለ። ብዙ አይነት አገልግሎት ሰጪ ድርጅት ውስጥ ይሁን ምርት አቅራቢ ድርጅት ውስጥ በጣም ብዙ የሆነ department ኦች አሉና marketing የሚባለውን department እንደነዚህ ክፍል አንዱ ነው። ሆኖ ግን ከነዚህ ክፍል ጋር በጥምረት ነው የሚሰራው። ከነዚህ ክፍል ጋር ትልቅ የሆነ ቦንድ ፈጥሮ ከነሱ ጋር ነው የሚሰራው። እና ምን ምንድን ነው የሚሰራው ነው? Marketing እንግዲህ ትልቁ ስራው የተቋሙን ራዕይ ለማሳካት ነው። የተቋሙን የተቀመጠለትን ራዕይ ለማሳካት ደፋ ቀና የሚል department ነው። በጣም ብዙ ስራዎች አሉበት። ከስራዎቹ መካከል በሁለት ከፍለን ማየት እንችላለን። አንደኛ ተቋም ውስጥ የሚሰራቸው ስራዎች፣ ሁለተኛ ከተቋም ውጭ የሚሰራቸው ስራዎች ብለን ልናስባቸው እንችላለን። እንግዲህ ተቋም ውስጥ የሚሰራቸው ስራዎች ምን ምንድን ናቸው? የዳሰሳ ጥናት ነው ትልቁ ነገር። የዳሰሳ ጥናት ማለት ደንበኞቼ ከእኔ ምንድን ነው የሚፈልጉት? ደንበኞቼ ረክተዋል ወይ? የደንበኞቼ ጥያቄ ምንድን ነው? ደንበኞቻችን እኛ ጋር መጥተው፣ እኔ ተቋም መጥተው፣ እኔ ድርጅት መጥተው ስራ ረክተው ሄደዋል ወይ? ምን ምን አይነት ጥያቄዎች አሏቸው የሚለው በደንብ ይጠናል። በነገራችን ላይ ከተቋም ውጭ ሲሆን ደግሞ አንድ ሰው ግለሰብ ቢሆንስ ብለን እናስብ። ግለሰብ ሲሆን ደግሞ እንግዲህ ሁሉም ግለሰቡ ነው የሚሆነው አይደል? ሁሉም ግለሰቡ ይሆናል። ለምሳሌ ግዢውም ራሱ ነው። ትናንሽ ድርጅቶችም ሲሆኑ ግዢውም ራሱ ነው፣ ሻጩም ራሱ ነው፣ ፋይናንሱም ራሱ ነው፣ marketing ኡም ራሱ ነው። እና የደንበኞቹን የእርካታ መጠን በደንብ መለየት መቻል በጣም ጥሩ ነው። ይሄ ውስጥ የሚሰሩ ስራዎች፣ ውጭ ደግሞ ማስታወቂያ ስራዎች ይሰራሉ። ማስታወቂያ ስራዎች እንግዲህ በተለያየ አይነት system ይሰራሉ። እነሱን እናያለን። በ offline በ online የሚባል system ኦች አሉ። እንግዲህ በ social media ዎች ሊሆን ይችላል፣ በ mainstream ኦች ሊሆን ይችላል፣ በተለያየ አይነት ሊሆን ይችላል። እሱን በሌላ ፕሮግራም በደንብ እሰራላችኋለሁ። ግን አሁን እነዚህ የዳሰሳ ጥናቶች በደንብ ከተሰሩ በኋላ ያ marketing ምንድን ነው የሚያደርገው? ይለያል ማለት ነው። ይለያል። ምንድን ነው የሚለየው? እኔ መመለስ የምችለው የትኛዎቹን ጥያቄዎች ነው? እኔ መስጠት የምችለው የትኛውን የእርካታ መጠን ነው? ከአቅማችን በላይ የሚሆኑ ጥያቄዎች ይጠየቃሉ። እንግዲህ ደንበኛ በጣም ብዙ unlimited የሆነ ፍላጎት ስላለ፣ ዓለም ላይ ሰዎች unlimited የሆነ ማለት ገደብ የሌለው ፍላጎት ስላላቸው በጣም በትንሽ ነገር ብዙ ነገር ማግኘት ይፈልጋሉ። እና ያንን ሁሉ ማሳካት አንችልም። ግን በተቻለ መጠን ደንበኞቻችንን ለማርካት መሞከር መቻል አለብን። እንግዲህ ደንበኛ ማርካት ማለት ምን ማለት እንደሆነ በቀደም አውርተናል። ባለፈው ክፍል ላይ ቪዲዮን ዝቅ ብላችሁ ሌላ ቪዲዮዎች ማየት ትችላላችሁ። እና ጥሩ የሆነ እሴት አዘጋጅተን ደንበኞቻችንን ማርካት እንዳለብን እናውቃለን። እና እነዚህ ጥናቶች መልስ ይፈልጋሉ ማለት ነው። መልስ በተቻለ መጠን መልሶችን እንመልሳለን። በተቻለ መጠን ለደንበኞቻችን የእርካታ ጥያቄዎቻቸው እንዲመለሱ እናደርግና ደንበኞቻችን ቋሚ ደንበኞች እንዲሆኑ እናደርጋለን ማለት ነው። እኛ ጋር እንዲቀሩ እናደርጋለን ማለት ነው። እና ደንበኞቻችንን በደንብ ማጥናት መቻል አለብን። ባህሪዎቻቸውን፣ ፍላጎቶቻቸውን፣ even if ምን አይነት interest እንዳላቸው፣ ከኛ የሚፈልጉት ነገር ምን እንደሆነ በደንብ አድርገን ደንበኞቻችንን እያንዳንዱን አብጠርጥረን ማወቅ መቻል አለብን። እንግዲህ የ marketing ስራ ነው። አንድ ሰውም ሲሰራው ብያቸዋለሁ። እንግዲህ አንድ ባለሱቅም ሲሰራው ወይም አንድም ባለ ምግብ ቤት ብትሰራው marketing ስራ እየሰራች ነው ማለት ነው። እንደዛ ስትሰራ marketing ስራ እየሰራች ነው ማለት ነው። እና እንደዛ ካደረገች በኋላ ግን ምንድን ነው ጥቅሙ? ምን ትጠቀማለች? ምን ታገኛለች? እንደዛ በማድረጉ ምን ታገኛለች ነው። እንግዲህ ትላልቅ አንድ አራት ጥቅሞች ማየት እንችላለን። አንድ አራት ጥቅሞች ልታገኛቸው የምችለው አንድ ጥሩ marketing ከተሰራ በኋላ ልታገኛቸው የምችለው አንድ አራት ትላልቅ ጥቅሞች አሉ። የመጀመሪያው የገበያ ድርሻችን ከፍተኛ ይሆናል። ከፍተኛ የገበያ ድርሻ እንቆጣጠራለን። ምን ማለት ነው? ጥሩ የሆነ ገቢ ያለን ማለት ነው። የገበያ ድርሻችን እኛ ጋር የሚመጡ የደንበኞች መጠን ይበዛሉ። የገበያ መጠን ማለት በነገራችን ላይ አንድ አገልግሎት ወይም ሽያጭ ቦታ ከፍተን ሰዎች እኛ ጋር አይመጡም ማለት እኮ ያን ነገር ማንም አይፈልገውም ማለት አይደለም። እንደዛ አይነት እንደኛ አይነት አገልግሎት የሚሰጥ ሰው አለ። ያ ሰው ከኛ በተሻለ ጥሩ እየሰራ ነው ማለት ነው። ሌላ ነገር ማለት አይደለም። በቃ ሰው ደግሞ ደንበኛ ደግሞ ጥሩ የሚገለገልበት ጋር ነው የሚሄደው። እና ያን ነገር ፍለጋ ደንበኞች ብር ስለያዙ ብራቸውን ይዘው ጥሩ አገልግሎት ማግኘት ስለሚፈልጉ እዛ ይሄዳሉ ማለት ነው። እና በመቀጠል ሁለተኛ ላይ በጣም በጣም ጠቃሚ ተብሎ የሚያዘው ነገር ሁለተኛ ላይ ሽያጭን ወይም ገቢን ራሱ ማሳደግ ነው። ሽያጫችን ወይም ገቢያችን ከፍ ይላል። ይሄ ማለት እንግዲህ የያዝንለት ዓላማ የጓጓንለት ህልም ከፍ ወዲያው እንዲሳካ ጥቅም ይሰጣል ማለት ነው። ስለዚህ በአስቸኳይ እንደዚህ አይነት ስራዎች ይሰራሉ። ሁለተኛ ላይ ቋሚ ደንበኛ እናገኛለን።
ደንበኛ እናገኛለን። ቋሚ ደንበኛ ማግኘት ማለት በነገራችን ላይ ለድርጅታችን የብረት ምሰሶ አቆምን ማለት ነው። ለድርጅታችን በቃ የብረት ምሰሶ ቆመለት ማለት ነው። እና በተቻለ መጠን ቋሚ የሆኑ ደንበኞች እንዲኖረን፣ የሆነ በቃ ዝምድና የሚመስል አይነት፣ ለችግራቸውን፣ interest ኣቸውን፣ ምናቸውን፣ ሁሉን ነገራቸው የምናቅላቸው ደንበኞች እንዲኖሩን ማድረግ መቻል አለብን። በአራተኛና የመጨረሻው ትልቁ branding ነው። Branding ማለት ጥሩ የሆነ ስም ይኖረናል፣ እንታወቃለን። ድርጅታችን ስም በደንብ ይታወቃል፣ brand ይሆናል። የእኛን ድርጅት በእኛ ድርጅት እንኳ አልፎ ተርፎ በእኛ ድርጅት ሌሎች እንዲሸጣሉ በእኛ ስም፣ በእኛ የድርጅት ስም፣ ምክንያቱም ጥሩ brand ስላለን ሌሎች የእኛን ድርጅት ስም እስከ መንጠቅ እስከ መጓጓት ይደርሳሉ ማለት ነውና እነዚህን ጥቅሞች ሊያመጣ የሚችለው marketing ክፍል ስለሆነ፣ marketing ክፍል ማለት backbone ነው፣ ለድርጅታችን የጀርባ አጥንት ማለት እንችላለን። ስለዚህ ውድድር በሞላበት ዓለም ውስጥ ሆነን የተሻለ የገበያ ድርሻ ማግኘትና ትልቅ የሆነ interest ማግኘት፣ ትልቅ የሆነ ስም ማትረፍ በጣም አስፈላጊ ስለሆነ marketing በድርጅታችን ውስጥ ትልቅ ጥቅም እንዳለው አውቀን ጥሩ የሆነ marketing ባለሙያዎች እንዲኖሩን እንስራ። እኛም ጥሩ የ marketing ባለሙያ እንሁን፣ ጥሩ የአስታዋቂ ሰዎች እንሁን ለማለት እወዳለሁ። አመሰግናለሁ።